መልካም። ሙሐመድ ከነቢያቶች ይበልጣል ብለህ ታምናለህ?
በትክክል ስለሚበልጥም እኮ ነው ጥያቄ አድርገህ ያመጣው።
ጥያቄ ያደረኩት እናንተ በምን ይበልጣል ስላላችሁ ነው።
ስለሚበልጥ ነው። ተወው እሱን። ይኸውልህ አንድ የመብለጫ ምልክቱ ልንገርህ።
Claim ስላደረጋችሁ ነው።
መዝሙረ ንግስት 18 ክፈት።
ምልክት አይደለም የጠየኩ። ቆይ፣ ምልክት አይደለም የጠየኩ፣ ከነቢያቶች ይበልጣል ስላል
መዝሙረ ንግስት 18 ክፈት እስኪ።
ምን?
መዝሙረ ንግስት 18 ክፈት።
ምን ምን?
መዝሙረ ንግስት።
ምን?
ከመጽሐፍ ቅዱስ ማስረጃ ልነግርህ ብዬ ነው።
ምንድን ነበር ያልከው?
መዝሙረ ነገስት።
ከመጽሐፍ ቅዱስ እ?
መዝሙረ ነገስት።
ምን አልከኝ? እ?
ሰምተሃል እባክህ።
አይሰማኝም።
መዝሙረ ነገስት።
ሌላ እሳ መዝሙረ ነገስት ላይ
18።
18። አንደኛ መዝሙረ ነገስት ነው፣ ሁለተኛ መዝሙረ ነገስት?
18።
አሃ፣ እድሜህ ግን ለ18 ዓመት ሞልቶታል።
አብረን እናየዋለን። እሱን ምን ነው ለምን ፈራህ?
እስኪ ከፍ ላድርግህና መዝሙረ ነገስት የሚባል መጽሐፍ እስቲ ከመጽሐፍ ቅዱስ ነው ብለሃል፣ አሳየን እስቲ መዝሙረ ነገስት የሚባል።
ክፈተው። አየህ እንዳለ ታውቃለህ። ፈራህ። እሺ እንዳታስወጣኝ።
Anyways፣ እንስማማ እኮ እንስማማ።
ለማንኛውም አሳይሃለሁኝ። እሺ።
ተስማማ እኮ ችግር የለውም። እሱ ተስማማሁልህ። ልትል የፈለግከው ስለገባኝ ማለት ነው።
የለም መዝሙረ ነገስት የሚል
ልትል የፈለግከው ስለገባኝ ችግር የለውም።
አየህ እንደሚበልጥ እኮ ገብቶሃል እኮ ዝም ብለህ ነው።
ተስማማሁልህ። ግን ቆይ ቆይ ቆይ፣ ሙሐመድ ከነቢያቶች እበልጣለሁ ያለበትን ክፈት ክፈት ክፈት።
Mute እያደረክ እንዴት እየገባለሁኝ አሁን? እሺ እንዳታስወጣኝ አሳይሃለሁኝ። እንዳታስወጣኝ።
ክፈት እኮ ክፈተው።
እሺ።
Okay፣ ተስማማሁልህ። ና ና ና ና፣ ለምን ወጣ? ና ተመልሰህ ግባ። እንዳታስወጣኝ ብሎ ወጣ ማለት ነው። Mood ሊይዝ አራዳው አንተ፣ እኔ ፋራ ልሆን ማለት ነው። ና ተመልሰህ ግባ፣ ተመልሰህ ግባ። አስገቡት፣ ደግማችሁ አስገቡት።
እፎይ እንዴት ነህ?
ደግማችሁ መልሱት።
Already ሄዷል፣ አይመጣም።
ይሄ የደብረ አባቱ የሚለው መዝሙር እንክፈትለት። Okay፣ ከእስልምና ነው፣ ሙስሊም ነህ?
አልሐምዱሊላህ። አዎ።
Okay፣ ከነቢያት ሙሐመድ ይበልጣልን? ይበልጣል ብላችሁ ስላላችሁ በምንድን ነው በእስልምናው እንደ እስልምና ነቢያቶች ከ124 ሺህ አካባቢ ነቢያቶች አሉ ብላችሁ ስለምታምኑ ከ124 ሺህ ነቢያት አስተምሮታችሁ ሙሐመድ በምንድን ነው የሚበልጠው?
ሙሐመድ የሚበልጠው إنا أرسلناك في العالمين نذيرا፣ ለዓለማት የተላከ ብቸኛው ነብይ ነው።
Okay፣ ለዓለማት መላኩ ነው በላጭ ያደረገው።
አዎ፣ ሁሉም ነቢይ የተላከው ሌላው ለአካባቢው፣ ለጎሳው፣ ለሀገሩ ነው የተላከው። ነቢ መሐመድ ብቻ ናቸው አጠቃላይ ለዓለም የተላኩት። ይህ ደግሞ ከሁሉም እንዲበልጡ ያደርጋቸዋል።
ሙሐመድም ለአካባቢውና ለመካ አካባቢ ብቻ ነው ቆይ ሙሐመድ የተላከው ቆይ Please፣ እሱን ጠይቀሃለሁ ገና።
ግን እኔ አንድ ጥያቄ ነበረኝ። ክርስቶስ ወደዚህ ምድር የመጣው ዓላማው ምን ነበር?
ሙሐመድ የተላከው ሱራ 42:7ን አንዴ ክፈትልኝ፣ ክርስቲያን ቃል ክፈትልኝ አንዴ። ሙሐመድ የተላከው ለዓለማት ሳይሆን እንደውም ለመካና በአካባቢዋ ዙሪያ ላሉት ነው።
እንደዛ የሚል የለም።
ላሳያ ካሳየው ስለዚህ ፉርሽ ይሆናል ማለት ነው የተናገርከው።
ምንም ፉርሽ አይሆንም። ፉርሽ አደርገዋለሁ። አንተ እኮ ያለ እውቀት ነው የምታወራው።
አውሸየው ማን በእውቀትና ማን ባለ እውቀት እንደሚያወራ እናያለና። Okay፣ 42:7። እንደዚሁም look፣ እንደዚሁም የከተሞች እናት የሆነችውን በቅንፍ የመካን ሰዎች በአካባቢዋ ያሉትንም፣ look፣ በአካባቢዋ ራራ ቤት ያሉትን በመካ አካባቢ ያሉትን ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበትን ሲሆን ልታስጠነቅቅ አረብኛ በሆነ ቃልን ወደ አንተ አወረድን። እኛ በአካባቢው አይደለንም፣ አረብኛም አናቅም። ይሄ ለማን ነው የተወረደው? በመካ እና ለመካ ዙሪያዋ ላሉ አረብኛ ለሚችሉ ሰዎች ሙሐመድ የተላከው። ስለዚህ በላይ አያደርገውም።
ይሰማል ባቢ?
42 ስንት ላይ ነው አሁን ያነበብከው?
42:7። ልድገምህ፣ ልሰልስህ፣ ልፎርፍልህ፣ ቀጥልልሃለሁ። እንደዚህ አለው እኔ።
Yeah፣ አለ።
መኖር ደጉ፣ መኖር ደጉ ትላለህ። ቁጭ ብለው ከስር ብዙ ሙስሊሞች እየተማሩ ነው ዛሬ። ጥሩ ነው። Note ያዙ ሙስሊም እህቶቼ፣ ወንድሞቻችን ሙስሊሞች note ያዙ።
ከአንተ ምን ይማራሉ? ስድብ እንጂ። ፀጉር ደግሞ ገባ ገባ እያለ ነው። ምንድን ነው?
ማስረጃውን ማስረጃውን፣ ስድቡን በኋላ ትደርስበታለህ።
እፎይ፣ አሁን እውቅና አግኝተሃል። አሁን ረጋ ብለህ ለምን አታስተምርም?
ማስረጃውን ማስረጃውን።
ቢዝነሱም እንዳለ ሆኖ ረጋ ብለህ ከስድብ ከምናምን ጠርተህ አሁን እኮ ያወራኸው የሌለ ነው።
ማስረጃውን። ማስረጃውን ማስረጃውን።
እነዚያም የከተሞች እናት የሆነችውን የመካን ሰዎች የአካባቢዋ ያሉትንም ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለ ሲሆን ልታስጠነቅቅ በአረበኛ የሆነን ቁርአን ወደ አንተ አወረድን። ይህ ማለት ለመካ ብቻ ወረደ ማለት ነው እንዴ? እሱ ያለበትንና ያሉትን እየተናገረ ነው። ቁርአኑ ነቢ መሐመድን የሚለው ለዓለማት እንደተላኩ ነው። ይህንን እንኳን deny አድርገህ እዚህ ጋር ቁጭ ብለን እንትን ትላለህ።
አይልም። ይኸው ይኸው ለዓለማት መላክ ከሆነ ሌሎች ነቢያቶችም ለዓለማት ተልከዋል።
እስቲ አንድ ነቢይ ያሳይ።
እንደ እስልምና አስተምህሮትም እ?
ማን ነው? ማን ተልኳል?
ለምሳሌ ኢሳ ለዓለማት ምሳሌ ነው። ለዓለማት የተላከ ነው። ተአምር ተደርጎ ያው
ኢሳ ከእስራኤል ቤት ለጠፉ በጎች ነው የመጣሁት ይላል እሱ ራሱ።
ስለዚህ ቁርአኑ ዋሽቷል ማለት ነው። እናመሰግናለን። ሱራ 2:47ን ክፈትልኝ። ቁርአንን ውሸታም ታደርግልኛለህ፣ አላህን ውሸታም ታደርግልኛለህ። 2:47ን ክፈት። አንተ ከአላህ በላይ ታውቃለህ ማለት ነው። እሱ ለጠፉ ለእስራኤሎች ብቻ ነው የመጣው እያልክ ነው። ቁርአንህ ደግሞ ለዓለማት ነው የመጣው እያለ ነው። ስለዚህ አላህ ቀጣፊ ነው።
ያው ከፍቼዋለሁ። እፎይ።
Okay፣ የእስራኤል ልጆች ሆይ፣ look፣ የእስራኤል ልጆች ሆይ፣ በእናንተ ላይ የለገስኳትን ጸጋዬንና እኔም በዓለማት ላይ ያበለጥኳችሁ መሆኔን አስታውቅ ይላል። በዓለማት ላይ የበለጡ ናቸው እስራኤል ልጆች። ስለዚህ ከእስራኤል ልጆች ውስጥ አንዱ ደግሞ ማን ነው? ኢሳ ነው። 6 98 88 ክፈትልኝ አንዴ። ሙሐመድን ሁሉም ነቢያቶች ይበልጡታል። የእስራኤል ሰዎች ምንድን ናቸው? ከዓለማት የበለጡ ናቸው። ፍልስጤምን እንዲጨፈጭፉ ራሱ የፈቀደላቸው እኮ አላህ ነው። እንደ እስልምናው አሁን መጥተው ከፍልስጤም ጎን ነን ይላሉ። አላህ አላህ ነው አስበልጦ ከሰው በላይ አድርጎ ቆይ
አሁን ያነበብከው ለዓለማት ነው የላክ ነው የሚለው የታል?
አነበብንልህ እኮ አሁን 86፣ ቆይ፣ 86 ምን ይላል?
No፣ የሌለ እኮ ነው ያወራኸው።
ቆይ አይ፣ 86ን አንብብ።
የእስራኤል ልጆች ሆይ፣ ያቺን በእናንተ ላይ የለገስኳትን ጸጋዬና እኔም በዓለማት ላይ ያበለጥኳችሁ፣ በዓለማት ላይ ያበለጥኳችሁ የሚለው ኃይለ ቃሉ በታች ላይ ተብራርቷል። ምን ብሎ ነው የተብራራው?
አንብብ፣ ያው አንብብ።
ሱራ 2:47 ነው የሚለው I think እሱ በቅንፍ ውስጥ የገባው
የቀጠፉባትን ማለት ነው።
ያው።
አንብብ፣ ና ና ና ተመለሰ አንብብ። እነ እንትና ይኸውልህ እስማኤል እስማኤል፣ ኤልያስ፣ ዩኑስ፣ ሉጥ ሁሉም በዓለማት ላይ የበላይ ናቸው ይላል። እነኚህ ደግሞ የእስራኤል ሰዎች ናቸው። ሙሐመድ ደግሞ እስራኤላዊ አይደለምና ይበልጡታል። እንደውም come and challenge us, come and challenge us።
በዚህ ከመጣችሁ ማለት መሐመድ ለመካ ብቻ የተላከ ሰው ሲሆን በዓለማት ላይ እንደውም አብልጠዋቸው አላበለጡት አላበለጠም። እሱን እስራኤል ሰዎች ናቸው ነው የሚለው።
እዚህ ጋር እኮ ለዓለማት ተላካችሁ የሚል የለም እኮ፣ ምንም ያሳየው የለም።
አንብብ አንብብ። የበላይ ማን ነው? ከነቢያት የበላይ ማን ነው?
ይኸው አነበብኩት እኮ።
ምን ይላል?
የእስራኤል ልጆች ወይ ያቺን በእናንተ ላይ የለገስኳትን ጸጋዬን እኔም በዓለማት ላይ ያበለጥኳችሁ፣ በዓለማት ላይ ያበለጥኳችሁ ማለት ነቢያቶች በብዛት ከነሱ የመምጣታቸው እንጂ ለዓለም መላካቸው አይደለም።
አይልም። አይልም።
እኮ እዚህ ጋር ከዓለም አበለጥኳችሁ የሚለው ለዓለም ተላካችሁ በሚል አሳያ።
በብዛት ቆይ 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 ቆይ፣ በብዛት ከዛ መምጣታችሁ ምናምን የሚል ሳይሆን የስም ዝርዝር ጠቅሶ እነኚህ የስም ዝርዝር የተጠቀሱት ደግሞ በዓለማት ላይ የበላይ ናቸው።
ከምዕራፍ ወደ ምዕራፍ አትዝለል። አንዱን ጨርስ እንጂ አንተ።
ይኸውልህ ተከፍቶልሃል Bro፣ ይኸው ተከፍቶልሃል።
ቤት እኮ ነህ። የእውቀት ማነስ እኮ እዚህ ጋር ነው ችግር።
ይኸው ተከፍቶልሃል።
አባቴ ወጣ በል፣ ፀሐይ ምናምን ይምታ፣ ታፍናል ታውቃለህ።
Personal attack ኡን ተይውና bro፣ ነብይሽን ታደጊው እስቲ ታደጊው ይታያል።
በቃ በመሳረብ famous ሆንክ።
አንብበው።
Come on, man.
አይዞህ አይጭነቅ አይጭነቅ bro፣ አንብበው አንብበው።
መሐመድ
አንብበው። ተው ቆይ፣ አለቃቅሶ ለመውጣት ስለሆነ negative ነገር እንዳትናገር ቃል ክርስቲያን ለመውጣት ነው እየሞከረ ያለው፣ ጨንቆታል።
Already እኮ አልፎባል ታውቃለህ። ምክንያቱም ተነክቶባል።
አንብብ። አንብብ። እኔ ጅብሪል ያለው መጥቼ አልጨንቅም።
በመሳደብ አንድም የምታውቀው ምንም የምታውቀው ነገር የለም።
አንብብ።
ታች ላይ ግርጌ ላይ ያለው ማብራሪያ እንኳን አላነበብከውም።
አንብብ። ይኸው ቁርአን የተብራራና ግልጽ የሆነ ነው። 689 ላይ 16፣ sorry፣ 6 114፣ 6 115፣ 1689፣ 1211። ቁርአን ግልጽና የተብራራ ነው። አንብብ።
ግርጌው ላይ ተብራራው ያለ አካል ነው አላ ወይ ነው።
አሁን ጥሩ ክትባት ሰጥተነዋል። ዝምታን መርጧል። ክርስቲያን ሄድበት።
አማርኛ ማለት እኮ ቁርአን አይደለም፣ የቁርአን ትርጉም ነው። ገብቶሃል?
በቃ I think ጨርሰናል ይመስለኛል።
ትርጉሙ ደግሞ እዛ ጋር ይብራራል። አንተ ጥራዝ
ባቢ ባቢ ባቢ፣ በቃ አሁን ጥሩ እንትን ስላገኘ ትንሽ ተንፈስ ያልክ ይመስለኛል። አንብብ፣ ከስሜታዊነት ውጣና አንብብ። ጭንቅላት እያሳዩ እንደዚህ እንትኖች ብቻ ሳይሆን ጭንቅላታችንም ለመጠቀም እንሞክር። የገባህበት ቤት እንደዚህ በቀላሉ challenge የሚደረግ ቤት አይደለም።
ኧረ የመጨረሻ አንድ ጥያቄ እንኳን መመለስ የማትችል ነህ እኮ።
ከዛ አንጻር እሱን አስበው። እሷን አስብና የገባህበት ቤት እንደዚሁ ቀላል እንትን ብለህ negative ነገር ደግሞ እንትን ብለህ ትወጣለህ።
እሺ የኢየሱስ አባቱ ማን ነው? አንድ ይቺ መልስልኝ።
በኋላ ጠይቀኝናና።
ስታስገባ እንዴ ጥያቄ ትፈራለህ።
ችግር የለውም። ለምን የምፈራው?
ለማንኛውም ዋሂዳውን ለ19ኛ ጊዜ ንጽጽር
ምንም Promotion መስሪያ ቤት አይደለም። ከስር Tap tap አድርግ።
ቀይረህ ገብተህ ተማር።
ሂድና ጆሮውን ጠምዘዘልኝ ነው አይደለም። ለ19ኛ ጊዜ ቲክቶክን ለ19 ሰከንድ እንዳይጠቀም አድርገዋለሁ። ደግሞ እዚህ live ገብቶ ማለት ነው። ያዘውና ና ጆሮውን ጠምዘ ራሱ ጭንቅላቱ እያሉ ቃላትን መደራረት እውቀት አይደለም። ያዛቸውና ና ኡስታዞችን ሻል ሻል ያሉትን ማለት ነው። እናንተ የምትመኩባቸውን። Anyways, back አድርገው ወደ topic ኣችን። ሙሐመድ ከነቢያቶች ይበልጣል ስላላችሁ እንደ ነብይም እኛ consider አናደርገውም። አይደለም እንደ ነብይ፣ እንደ ጤነኛ ሰው consider አናደርገውም። ጤነኛም ሰው ነው ብለን አናምንም። For sake of argument ግን በእናንተው እሳቤና በእናንተው አስተምሮ፣ እንደናንተው አስተምሮ 124 ሺህ ነቢያቶች አሉን ብላችሁ ታምናላችሁ። ከነኛ ከ124 ሺህ ነቢያቶቻችሁ ሙሐመድ በራሳችሁ መጽሐፍ፣ በሌላ መጽሐፍ አይደለም የዳኘናችሁ even ማለት ነው። በራሳችሁ መጽሐፍ፣ ሙሐመድ ራሱ ባመጣው መጽሐፍ፣ ራሱ በተናገረው ሐዲስ ከነቢያቶች በምን ይበልጣል? ሌላ አይደለም እኮ፣ በሌላ መጽሐፍ አይደለም ወላ የዳኘናችሁ፣ በራሳችሁ መጽሐፍ በምንድን ነው የሚበልጠው? በምን ነው የሚበልጠው? ክርስቲያን?
አዎ፣ I think የአሁኗ በጣም ጥሩ መድኃኒት ነች ብዬ አስባለሁ። በነገራችን ላይ አንድ አይደለም ብዙ የቁርአን አንቀጾች ሙሐመድ የተላከው ለአረቦች እንደሆነ በጣም ብዙ የቁርአን ክፍሎች ላይ አለ። ለአረብና ለአረብ ብቻ ነው። እሱም ደግሞ የወረደው መጽሐፉም በአረብኛ ነው። የአረብኛ ቋንቋ ደግሞ ከአረብኛ ለሚናገሩ ውጪ ምንም ጥቅም የለውም። Like ለምሳሌ አንድ አረብኛ ቋንቋ የሆነ መጽሐፍ ይዛችሁ ሄዳችሁ ለአንድ ጃፓናዊ ወይም ደግሞ ለአንድ ለአውሮፓዊ ብትሰጡት ምንም ማለት አይደለም፣ ምንም አይጠቅመውም፣ ምንም ተአምርም አይደለም ያ። ምክንያቱም አላህ አስቀድሞ በሱራ 14 ቁጥር 3 ላይ ምን ብሏል መሰላችሁ? እዚሁ ቁርአን ያ ሙስሊሞች ይህን እናንተ ስለምታምኑበት እንደ መረጃ እንጠቀመዋለን እንጂ ይሄኛ የአላህ ቃል ነው፣ የፈጣሪ ቃል ነው ብለን እንደማንጠቀመው ልታውቁት ይገባል። እንደዚህ አይነት የፈጣሪ ቃል እኛ አለ ብለን አናምንም፣ ግን for the sake of argument ለመረጃ እንጠቀመዋለን። ለምን? እናንተ የምታምኑበት ስለሆነ ማለት ነው። ምን ይላል? ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። So በወገኖቹ ቋንቋ እስከተላከ ድረስ፣ ነብይ የተላከው በወገኖቻቸው ቋንቋ እስከሆነ ድረስ ሙሐመድ ደግሞ የተላከው በምንድን ነው? በምን ቋንቋ ነው? ሱረቱል ሹራ ቁጥር 7 ላይ ቅድም ያየነው ማለት ነው። ምን ይላል? አረብኛ የሆነ ቁርአን ወደ አንተ አወረድን። ለማን? የመካን ሰዎች እንዲሁም በአካባቢዋ ያሉትን ልታስፈራራ። በጣም ግልጽ ነው ይሄ። ምንም ambiguity የለውም። ምንም ግራ የሚያጋባ የለውም። ለሁሉም ሁሉም ነቢያት ሲላኩ በቋንቋቸው ህዝቦቻቸው እንዲያስጠነቅቁ ነው ይላል። አላህ ደግሞ ለሙሐመድ ቁርአንን የሰጠው በአረብኛ ነው። ለእነማን ነው የሰጠው? ለመካ ሰዎች እና በአካባቢዋ ላሉ አረብኛ ለሚናገሩ ሰዎች ነው እንጂ አማርኛ ለሚናገሩ አይደለም፣ እንግሊዝኛ ለሚናገሩ አይደለም፣ ቻይንኛ፣ ኮሪያኛ ወዘተርፈ ሌሎች ቋንቋዎችን ለሚናገሩ አይደለም ማለት ነው። ስለዚህ ሙሐመድ ለዓለም የተላከ፣ ሙሐመድ ለዓለም ነው የተላከው የሚል ቁርአን ላይ አንድ አንድ በነገራችን ላይ ማምጣት አይቻልም። ለዓለም የተላከ፣ ለዓለም እንደተላከ፣ ለዓለም ተላከ የሚል የለም። ይህ ለዓለማት እዝነት ምናምን ምናምን የሚል አንድ የቁርአን አንቀጽ አለ። እሱም ደግሞ በቀላሉ የሚፈርስ ነው። ሙስሊሞች መግባት የሚችሉ ከሆነ ችግር የለውም። ስለዚህ በአስተምሮ ደረጃ የዓለምን ሕዝብ እንዲያስተምር ተደርጎ የተላከበትን በዚህ የቁርአን አንቀጽ ይፈርሳል ማለት ነው። ሙስሊሞች እስከዛሬ የሚናገሯትን ቃል። So ሙሐመድ ለማን የተላከው? ለአረቦች በአረብኛ ቋንቋ ሊያስተምር። ሌሎች ካላችሁ ሙስሊሞች መግባት ትችላላችሁ። ሌላው ቅድም I think ከእንትን ጋር እያነሳ ነበር ልጁ፣ ቁርአን በጣም ለየት ያለ መጽሐፍ ነው ምናምን አይነት ነገር ለማለት እየሞከረ ነበረ። እሱን በቀላሉ በምን ማፍረስ ይቻላል መሰላችሁ? Look፣ ለምሳሌ ሱራ 3 ቁጥር 45 አካባቢ፣ 46 አካባቢ ምን ይላል መሰላችሁ? Okay፣ ሱራ 3 ቁጥር 48 ላይ ምን ይላል? ለኢሳ ማለት ነው። ኢሳን ጽሕፈትንና አስቀድሞ ምን ብሏል? በህፃንነቱ በከፈኒሳነቱ ሰዎችን ያነጋግራል። ህፃን እያለ ሰዎችን የሚያነጋግር፣ ይሄ ደግሞ በጥበብ እንደሆነ ይናገራል። ምን ይላል? ጽሕፈትና ጥበብን ተውራትንና ኢንጅልን ያስተምረዋል። ሙሐመድ ምንድን ነው? ነብይ ነው። ሙሐመድ ምንድን ነው? መሀይም ነው። መጻፍና ማንበብ የማይችል እንደሆነ ሱራ 4 ቁጥር 157 ላይ ይናገራል። ኢሳ ግን በዛ በተሻለ ይዞት የመጣው መጽሐፍ ምንድን ነው? ጥበብን፣ ጽሕፈትን፣ ተውራትንም ኢንጅልንም እንዲያስተምር ተደርጎ ተሰጥቶት መጥቷል ብሎ ሙስሊሞች ያምናሉ። ስለዚህ በዛ በምንም ቁርአንን ይዞ ስለመጣ ሙሐመድ ከሌሎች ነቢያቶች ሊበልጥ አይችልም ማለት ነው። ከሌሎች ነቢያቶች ሊበልጥ አይችልም። እነዚህን ሁለቱን ለመናገር ፈልጌ ሙስሊሞች ካሉ መግባት ይችላሉ።
መልካም። እጅግ ብዙ ነገሮች መሐመድ ላይ ማንሳት እንችላለን። ከሌሎች ነቢያቶች ይበልጣል ብለው ሲሉ ራሳቸው በጻፉትና ራሳቸው በሚቀበሉት መጽሐፍት ላይ ነቢያቶች ብለው በዘረዘሯቸው ላይ ከከሌ በምን ይበልጣል፣ ከሉጥ በምን ይበልጣል፣ ከኢብራሂም በምን ይበልጣል፣ ከኢሳ በምን ይበልጣል እያልን መሄድ እንችላለን። እና እያንዳንዱን በሄድን ቁጥር ግን መሐመድ በላይ ሆኖ አናገኘውም ማለት ነው። እንደውም የበታች ሆኖ ነው የምናገኘው።
Claim ከማድረግ ውጭ ምንም ማስረጃ ሊመጣለት የሚችል አይደለም። ማስረጃ ማምጣት አይችሉም። ሴጣን የቆነጠጠው ነው። የተሰራበትን ድግምት እንኳን እንትን ማለት ያልቻለ፣ which is ብቻውን delusion ቅዠት ውስጥ ገብቶ እንትን የሚል ነው ነበር። ኢሳን ደግሞ ሴጣን አይነካውም ይላል። ከዓለማት ላይ አብልጬሃለሁ ይለዋል። የበላይ አድርጌሃለሁ ይላል። ተከታዮቹም የበላይ እንደሆኑ ነው የሚናገረው። ብቻ like እነዛ ነገሮች ማለት ነው። እያንዳንዱን ባየናቸው ቁጥር ሙሐመድ maybe በማይረባ ነገር ሊሆናል የሚበልጣቸው። ከመጨረሻዎቹ አንደኛ ሊሆን ይችላል። ከዛ አንጻር ከሆነ እንስማማለን። ክርስቲያን አትስማማም? እንደዛ ከሆነ?
Yeah፣ አለ፣ የሚበልጥበት አለ። Actually የ40 ሰው የወሲብ ጉልበት የተሰጠው የለም መጽሐፍ ቅዱስ ላይ ወይ አስቀድሞ ያሉ ነቢያቶች ላይ፣ በዚህ ይበልጣል።
እንትኑ ራሱ የአያ ጋር ሲያነጻጽረው የአያ ትንጥዬችን የምታክል ነች ብሏል። በጨርቅ ጣቱን እያሳየ የእኔ ግብዳ ነው ለማለት ነው። የያያ ያላገባው ሚስት እንትኖችን ትንጥዬ ነች አለ። እንግዲህ ከሞተ ከያያ ጋር ያን የ600 gap አላቸው። የእሱ ትንጥዬ ነች አለ። እኔ በአንድ ቀን 11 ሴቶችን እንትን እላለሁ፣ ያያ ግን አላገባም። ለምን አላገባው? እንትኖችን የምታክል ስለሆነች። Anyways ይበልጣቸዋል በእንደዚህ አይነት ሁኔታ ከሆነ። አቡ።
አቤት አቤት፣ እፎይ።
ሰላም ነው?
እንዴት ነው?
አለን ይመስገን። ክርስቲያን ሙስሊም?
ሙስሊም ነኝ።
መልካም። Topic ኣችን maybe ከሰማው ሙሐመድ ከነቢያቶች፣ በእስልምናው ካሉ ነቢያቶች ራሱ በዛው በእስልምናው መጽሐፍት ከ124 ሺህ ነቢያቶች ውስጥ በምንድን ነው ይበልጠው የሚል ጥያቄ ነበር የጠየቅነው። ይበልጣል ብላችሁ ስለምታምኑ።
አዎ፣ እንዴት አይበልጥም ታዲያ? ይበልጣል እኮ።
በምን ለምሳሌ?
ባመጣቸው በትልቅ በተአምር ታምራቶች ነገር ለምሳሌ
በቁርአን
ቅድም አሁን ክርስቲያን ሲያወራ ነበር። ቅርብ ሰዓት ነው የገባሁት እኔ። ማንበብ ለምሳሌ እንትን ሳያውቅ ምናምን ነው የመጣው ብሎ ማለት ገና ሳይወለድ፣ ገና ከተወለደ በኋላ ነው እውቀትን አላህ የሰጠው ማለት ነው። ቁርአን ሂፍዝ አድርጎ ነው ነቢያችን ሰለላሁ ዐለይሂ ወሰለም እንትን ያደረጉት። እንደዚህ አይነት ያደረገ ደግሞ አለ?
ምን አልገባኝም።
ማንም የለም። ገና በህፃንነታቸው ነው ቁርአን ሂፍዝ ያደረጉት ማለት ነው። በተአምር አላህ ያደረገላቸው።
መሐመድ።
አዋ።
ነብይ የሆነው ራሱ በስንት ዓመቱ ነው?
አንደኛውን ርዕስ ታወራና ሌላኛውን አታወራው።
በ40 ዓመቱ እኮ አሃ፣ ቅድም እኮ የተናገረው እኮ ክርስቲያን እኮ ስለ ሙሐመድ ሳይሆን ስለ ኢሳ እኮ ነው። ኢሳ ነው በህፃንነቱ ቁርአንን እንትን መጽሐፍትን የተማረው እና ጥበብን የተማረው። ሙሐመድ እኮ አይደለም እንደዛ የሆነው፣ ኢሳ እኮ ነው በህፃንነቱ ጥበብን የተማረው፣ ተውራትንና ኢንጂልን የተማረው ኢሳ ነው። ክፈትለት አንዴ ሱራ 3 48 ላይ ያለው። ሙሐመድማ መሀይም ነው። ሱራ 7 157 58፣ ሱራ ሳሂህ አል ቡካሪ 19 13 ሙሐመድ ማንበብን መጻፍም አይችልም፣ መሀይም ነው። ይኸውልህ እንደዚህ ይላል።
ማንበብን መጻፍም አይችልም።
ሙሐመድ ማንበብም መጻፍም አይችልም፣ ጥበብም አልተማረም። ለመሀይሞቹም ያነብላቸው መሀይም ነው እሱ። Look፣ ቁርአኑ ነው እንደዛ የሚለው። ኢሳን ደግሞ እንደዚህ ይላል፣ መላእክትም ያሉትን አስታውስ፣ ሜሬም ሆይ፣ ሜሬም የማን እናት ነች? ሜሬም የኢሳ እናት ነች። ሜሬም ሆይ አላህ ከእርሱ በሆነው ቃል ሰውም ስሙም አልመሲህ ኢሳ የመርየም ልጅ በሆነ ዓለምና በመጨረሻው ዓለም የተከበረ ከባለሟሎቹ በሆነ ልጅ ያበስርሻል። ከፍ አድርገው። ስለ ኢሳ ነው እየተነገረ ያለው። አንተ በጣም ነው quality የቀነሰው እንትና። በህፃንነቱና በከፊንስነቱ ሰዎችን ያነጋግራል፣ ከመልካሞቹም ነው። በህፃንነቱ ምን ሰዎችን ያናግራል፣ ገና እንደተወለደ ያናግራል። ኢሳ ጌታዬ ሆይ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል አለች።
ሙሐመድ ያለ አባት አይደለም የተወለደው መቼም፣ አብደላ ይባላል አባቱ፣ አብደላ የሙጠሊብ ልጅ ነው። Anyways ነገሩ እንዳልሽው ነው። አላህ የሚሻውን ይፈልጋል። አንዳችም በሻ ጊዜ እርሱ ሁን ይለዋል፣ ወዲያውም ይሆናል አላት። ጽሕፈትንና ጥበብንም ተውራትንና ኢንጅልንም ያስተምረዋል። ከፍ አድርገው ኢሳን ማለት ነው። ጥበብና ኢንጅልን ያስተምረዋል። ወደ እስራኤል ልጆች መልእክተኛ ያደርገዋል። ማን? ስለ ኢሳ ነው።
ወደ እስራኤል ልጅ
ያ መልእክተኛ ያደርገዋል። እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣው። እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። ኢሳ ነው ከጭቃ ወፍን የፈጠረው፣ ሙሐመድ አይደለም። ሙሐመድማ ሱራ 13 7 ላይ አስፈራሪ ብቻ ነኝ፣ ምንም ተአምር አልተሰጠኝም ብሏል። ተአምር አላደረገም ሙሐመድ። ኢሳ ግን ወፍ ከጭቃ እየሰራ ይፈጥር ነበረ። Okay፣ በአላህም ፍቃድ ወፍ ይሆናል። በአላህም እውር የሆነውን የተወለደውን ለምጻሙንም አድናለው፣ ሙታንንም አስነሳለሁ፣ የምትበሉትንና በቤታችሁ የምታደርጉትንም ሁሉ እነግራችኋለሁ። ይሄንን የሚለው ማን ነው? ኢሳ ነው። ስውር ነገሮች ከሚባሉት ውስጥ ራሱ ያለውን አላህ ብቻ ያደርገዋል የተባለው ኢሳ ያደርገው ነበረ። ስለዚህ ይህንን ያደረገው ኢሳ እንጂ ሙሐመድ አይደለም። ስለዚህ በዚህ መሰረት ኢሳ የበላይ ነው እንደውም ማለት ነው። አንተ ሙሐመድ መስሎ በዚህ መሰረት የበላይ ነው ብለህ ስላሰብክ ማለት ነው።
ቁርአን የበላይ ናቸው ነው የሚለው።
አዎ፣ የበላይ ነው ነው የሚለው።
እና ታዲያ ኢሳ ከዛ በፊት ያው አላህ ነው እሱንም ከፍ ያደረገው፣ ነቢያችንንም የፈጠረ አላህ ነው። የሁሉም ፈጣሪ ደግሞ አላህ ነው አይደል?
ኢሳ እኮ እኛ ጥያቄያችን ምን እንደሆነ ታውቃለህ አቡ? ታዲያ ሙሐመድ በምንድን ነው ሌሎችን ይበልጣል የምትሉት?
ይበልጣል። የሚበልጡበት ቦታ አላ፣ ሌላ ቦታ አላ የሚበልጡበት ቦታ አለ።
ለምሳሌ ምን? ለምን እስኪ በምን ይበልጣል ብለህ ታምናለህ አንተ?
ከአላህ ጋር በመገናኘታቸው፣ ከአላህ ጋር ተገናኝተዋል።
Okay፣ ከአላህ ጋር ምን ተገናኝተው ምን አደረጉ?
እ?
ምን አደረጉ?
የአምስት ወቅት ሰላትን እንድንሰግድ 50 የነበረውን አምስት አደረጉልን ለእኛ።
Okay፣ ማን ነው አምስት ያስደረገላችሁ? ማን ነው አምስት ያስደረገላችሁ?
ሙሐመድ ነቢያችን ሰለላሁ
ሙሐመድ ሳይሆን ሙሴ ነው ያስደረገላችሁ። ሙሳ ነው። ሙሳ ነው ያስደረገላችሁ፣
አለ ማስረጃ?
ሙሐመድ አይደለም። ያ ሙሐመድ እዛ ሄዶ 50 ተሰጥቶት እሱ ወደ እናንተ መጥቶ እንትን ሊላችሁ ሲል no, no, no፣ አይችሉም፣ ስለዚህ አስቀንስ ያለው ሙሴ ነው። እንዲቀንስ ያስደረገው ሙሴ ነው፣ ሙሐመድ አይደለም። ስለዚህ ሙሴ ይበልጣል ማለት ነው።
እና እናንተ ደግሞ ስታወሩ አንደኛውን የሆነ ነገር አግኝቻለሁ ብለህ አንዱን ብቻ አይደለም ማውራት ያለብህ፣ ሁሉንም አንድ ላይ ነው።
እንደዛ ከሆነ።
ማስረጃ ካለክ እንደዛ አይነት ነገር ነው እንጂ የሆነች ነገር አሁን ቅድም የሆነ አንዋርን ስታስወጣው ነበር፣ ከታች ያየው ነበር።
አይቶ በቃ አሁን እሱን ተውና ራስን ቻል፣ ራስን ቻልና እስኪ በምንድን ነው ታዲያ የሚበልጠው? አሁንም እኮ ጨነቀን እኮ ለአንተኛ ተጨነቀን። እስኪ ሙሐመድ ሌሎች የሙስሊም ነቢያቶችን በምንድን ነው የሚበልጠው?
የሚበልጥበትን ቦታ ላይ ደግሞ ያው ሌላ ሰው ከኛም እውቀት ከፍ የሚል ሰው አለ፣ እናመጣልሃለን። ችግር የለው።
አብሽር። የለም ግን የሚበልጥበት የለም። አንድ ጥያቄ ልጠይቅህ። ኢሳ ተመልሶ ይመጣል አይደለ?
መቼ? አሁን?
ወደፊት።
ተመልሶ ይመጣል።
ኢሳ የት ነው ያለው አሁን?
ኢሳ ሞቷል።
ሞቷል እንዴ? ገለውታል?
አዎ ሞቷል፣ ሞቷል።
ኢሳ ሞቷል። እንዴት ነው የሞተው?
ምን ማለት ነው?
እንዴት ነው የሞተው?
እንደ ሰው ነው አይሞተው።
እርግጠኛ ነህ?
አዎ።
ኢሳ እኮ ከአላህ ጋር ነው ያለው።
ኢሳ ከአላህ ጋር ነው ያለው።
አዎ፣ አላህ የት ነው ያለው?
ከአርሽ በላይ ነው።
ኢሳም ከአርሽ በላይ ነው ከአላህ ጋር። ማስረጃ ልስጥህ?
ማስረጃ አምጣ።
Okay፣ 3:55 አንዴ ክፈትልኝ ክርስቲያን። ኢሳ አልሞተም እና ከአላህ ጋር ነው ያለው። ሙሐመድ ደግሞ ሞቶ ተቀብሯል። ያውም አይሻ ቤት ነበር የተቀበረው። አሁን መስጊድ አልነበዊያ የምትሉት ነው፣ እዛ ነው ያለው። አልነበዊያ። Okay፣ እንደዚህ ይላል። አላህ ባለ ጊዜ አስታውስ፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ። እኔ ምንድን ነኝ? ወሳጅህ ወደ እኔም አንሺህ ነኝ። አላህ ነው ብለህናል ወንድማችን አቡ።
ከአርሽ በላይ።
ወዴት ነው ወስድሃለሁ ያለው ኢሳን?
እሺ አንብብ።
ወደ እኔ፣ look፣ ኢሳ ሆይ እኔ ወሳጅህ ወደ እኔም አንሺህ ነኝ። ወደ እኔ ከተባለ ወደ አርሽ ማለት ነው። ስለዚህ አላህ እና ኢሳ አብረው ነው ያሉት በአርሽ ላይ። አየዋ። ያው ለዚህ ጋም ደግሞ እይ፣ ሞቷል ለሚሉ ሰዎች ምላሽ እይ። እኛ ያልመሲህ፣ okay፣ ከላይ አድርገው 157። እኛ አላህን መልእክተኛ መሬምን የመሬምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው። ሞተዋል፣ ገድሏል፣ ተገድሏል የሚሉትን ረገምን እያለ ነው ቁርአኑ። አልገደሉትም፣ አልሰቀሉትም። ግን ለነሱ የተገደለው ሰው በኢሳ ተመሰለ። እነዚያም በእነርሱ ነገር የተለያዩ ከእነርሱ መግደል በመጠራጠር ውስጥ ናቸው። ጥርጣሬን ከመከተል በቀር በእርሱ ነገር ምንም እውቀት የላቸውም። በእርግጥ አልገደሉትም። ይልቁንስ አላህ ኢሳን ወደ እርሱ አነሳው። ወደማ ወደ እርሱ አነሳው። ስለዚህ ኢሳ እና ያለው ወንድማችን አቡ።
ይኸውልህ እፎይ፣ እኔ አሁን ይሄንን ነገር እውቀቱ የለኝም፣ ግን አሁን ይሄ የሚለው የአላህ አሸናፊነት ቢሆን ነው። አሁን ለምሳሌ እኔ እርግጠኛ ሆኜ እሱ ከእሱ ጋር የለም ለማለት ፈልጌ አይደለም። ገብቶሃል? ሊኖር ግን
እሺ፣ ኢሳ ተገድሏል። ኢሳ ተገድሏል። ኢሳ ተገድሏል።
እንዴት ማለት?
ስለዚህ አልገደሉትም፣ አልሰቀሉትም። እኔ ወደ ራሴ ወስጄዋለሁ የሚለው አላህ ዋሽቶ ነው ማለት ነው። የትኛውን እንመን? አንተን እንመንህ፣ አላህን እንመንህ?
እኛ የአላህን መልእክተኛ ማርያምን ልጅ ገደልን በማለታቸው ነው የሚለው።